በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የእግዚአብሔርን ቃል እንመለከታለን። እግዚአብሔር ለአንደኛ ቆሮንቶስ ምዕራፍ 1 ላይ ያለውን ክፍል ነው የምንመለከተው። በዚያ ውስጥ ያለውን እውነት ስንመለከት በመጀመሪያ በዛች በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን እግዚአብሔር በጳውሎስ በኩል አልፎ ያንን ቤተ ክርስቲያን የሚያስፈልጋቸውን መልእክት ሲልክላቸው እንመለከታለን። ምዕራፉን ለሶስት ከፍለን ብንመለከት መግቢያው ከቁጥር 1 እስከ 3 ድረስ መግቢያውን ነው የምንመለከተው። ከቁጥር 4 ጀምሮ እስከ 9 ድረስ ደግሞ ለእግዚአብሔር የቀረበን ምስጋና ነው የምንመለከተው። ከዚያም ደግሞ የመጨረሻው ክፍል ሶስተኛው በክርስቲያኖች መካከል የነበረውን የመለያየት ጉዳይ ያንን አንስቶ ጳውሎስ የሚናገርበት እና አራተኛው ክፍል ደግሞ ክርስቶስ የእግዚአብሔር ጥበብና ኃይል ነው የሚል ነው። ለአራት ከፍሎ ይህንን ክፍል ጳውሎስ ይናገርበታል። እና እኔና እናንተ የምንመለከተው ግን እነዚህ ሁለቱን በክርስቲያኖች መካከል ያለውን መለያየትና እንደገናም ደግሞ ክርስቶስ የእግዚአብሔር ጥበብና ኃይል የሆነውን የሶስተኛና አራተኛ ክፍል ከፍሎ ያለበትን ክፍል ነው የምንመለከተው። የመልእክት ርዕስ የመስቀሉ መልእክት የሚል ነው። የመስቀሉ መልእክት ከቁጥር 18 ጀምሮ ላይ ያለውን ነገር ብንመለከት የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና እያለ ይናገራል። የእንግሊዝኛው ቃል ግን የተለየ ነገር ነው የሚያስቀምጠው። For the message of the cross is foolishness to those who are perishing, but to us who are being saved it is the power of God ይላል። የመስቀሉ መልእክት ነው የሚለው፣ for the message of the cross። እግዚአብሔር ስሙ የተባረከ ይሁን። እዚህ ቦታ ላይ ግን አንድ ነገር ይናገራል። በዚህ በቆሮንቶስ ቤተ ክርስቲያን ውስጥ የነበረውን መከፋፈል ሲናገር መጀመሪያ ቁጥር 11 ላይ ወንድሞች ሆይ በመካከላችሁ ክርክር እንዳለ ስለ እናንተ የቀሌ ቤተሰቦች አስታውቀውኛል እያለ ይናገራል። Information አግኝቷል። የቀሎዔ ቤተሰቦች ደግሞ ነግረውታል። በዚያ በቆሮንቶስ መካከል ያለ ችግር እንዳለ ተነግሮታል። እና ስለዚህ ከዚያ ከቀሎዔ ሰዎች በተነሳው information ሲነግራቸው ግን የሚናገረው ነገር ቁጥር 12 ላይ ያሉት ነገር ይሄንን ነው። ችግራቸው የመለያየታቸው ችግር እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የክርስቶስ ነኝ የሚሉ ናቸው። ስለዚህ መልስ ሲሰጥ ለዚህ ነገር መልስ ሲሰጣቸው እንዲህ ይላቸዋል። ክርስቶስ ተከፍሏልን? ጳውሎስ ስለ እናንተ ተሰቀለን? ወይንስ በጳውሎስ ስም ተጠመቃችሁምን? በስሜ እንደተጠመቃችሁ ማንም እንዳይል ከቀርስጶስና ከጋይዮስ በቀር ከእናንተ አንድን እንኳ ስላላጠመቅኩ እግዚአብሔርን አመሰግናለሁ እያለ ይናገራል። የእስጢፋኖስን ቤተሰቦች ደግሞ አጥምቄአለሁ፣ ጨምሬ ሌላ አጥምቄ እንደሆነ አላውቅም። ለማጥመቅም ክርስቶስ አላከኝምና ወንጌል ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል በጥበብ አይደለም እያለ ይነግራቸዋል። ከዚያ በኋላ ግን አንድን እንደ እውነት እንድታውቁ ነግራቸዋለሁ ይላቸዋል። የጳውሎስ፣ የአጵሎስ፣ የኬፋ ብላችሁ የምትሉት እናንተ አሁን የማን እንደሆናችሁ ልታውቁ ይገባችኋል። እናንተ የክርስቶስ ናችሁና ቁጥር 18 ላይ መልስ ይሰጣቸዋል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና እያለ ይናገራል። እንደዚህ ብሎ ይናገርና የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን ማስተዋል እጥላለሁ ተብሎ ተጽፏል። ጥበበኛ የታለ? ጻፊስ የት አለ? የዚህ ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? እያለ ይናገርና በጣም አስደናቂ ነገር ቁጥር 22 ላይ ይናገራል። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህ ለአይሁድ ማሰናከያ ለአሕዛብ ሞኝነት ነው። ለተጠሩት ግን እያለ እውነቱን የእግዚአብሔር ኃይል እንደሆነ የሚያስፈልገው ይሄ ልታምኑ የሚገባው ይህንን የመስቀሉን መልእክት እንደሆነ በመስቀል ላይ የተሰቀለውን ኢየሱስን እንደሆነ ይናገራል። አንድ አራት አይነት መስቀሎች አሉ። ከአራቱ አይነት ክርስቶስ የተሰቀለበት መስቀል ክሩስ ኢሚሳ ተብሎ የሚጠራው ይሄ T ቅርጽ ያለው ማለት ነው። ይሄ መስቀል ነው። በዚያ በጎልጎልታ ላይ የተሰቀለበት ጌታችን ኢየሱስ ክርስቶስ ግን አንድ ነገር ይናገራል። ጳውሎስ አስረግጦ ሲናገር የመስቀሉ መልእክት ነው ይሄ መስቀሉ ቃል ተብሎ ለእናንተ የተነገራቸው መስቀሉ ላይ የተሰቀለው የመስቀሉ መልእክት ነው ይናገራል። The message of the cross ነው የሚናገረው። የመስቀሉ መልእክት ብሎ ነው የሚናገረው። ያ የመስቀሉ መልእክት ነው ያዳናችሁ። አይኖቻችሁ እዚያ ላይ መሆን አለበት ይላል።
እኔ የኬፋ ነኝ፣ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ የምትሉትን ነገር ልታቆሙ። እነዚህ ሰዎች ናቸው። ከክርስቶስ ጋር እንዴት ታመሳስሏቸዋላችሁ? ክርስቶስ አምላክ ነው። እሱ በመስቀል ላይ የሰቀለላችሁ እሱ እውነተኛ አምላክ ነው። የመስቀሉን መልእክት ያዙ እያለ ይናገራል። ስለዚህ አንድ ነገር ደግሞ እውነት እንድታውቁ ያስፈልጋልና ቁጥር 22 ላይ ግን አስምሮ የሚናገረው ነገር እንዲህ ይላል። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ ይላል። አይሁዳውያን ምልክት የሚፈልጉ እንደሆነ የእግዚአብሔር ቃል ይናገራል። በብሉይ ኪዳን ደግሞ እስከሚበቃቸው ድረስ ብዙ ምልክት እግዚአብሔር ያሳያቸው ሰዎች ናቸው። አሁንም ምልክትን ይለምናሉ ይላል። የግሪክ ሰዎች ደግሞ ጥበብ ነው የሚያስደንቃቸው ይላል። ነገር ግን አንድ ነገር አስቡ ይልና እኛ ግን የተሰቀለውን ከጥበብ በላይ የሆነውን ከምልክት በላይ የሆነውን የሚያስንቀውን ሰዎች አይኖቻቸውን ሁለንተናቸውን የሚስበውን ምልክት ሁለንተናቸውን የሚገዛውን ጥበብ ከሱ በላይ የሆነ አንድ ጥበብ አለ። እሱ ኢየሱስ ተብሎ የሚጠራ እሱን ነው የምንሰብከው እያለ ይናገራል። ክርስቶስ ኢየሱስ። ቁጥር 24 ላይ ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበበኞች የሆኑ ብዙዎች ኃያላን፣ ብዙዎች ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱን ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ የተናቀውን ነገር ያልሆነውን ነገር መረጠ። ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ቤዛም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። ይህን ነገር አስቡ። ዛሬ ጻድቅ የሆናችሁት፣ ዛሬ ጸድቃችሁ ቅዱሳን ልትባሉ የተጠራችሁት በዚህ በመስቀሉ መልእክት ነው። የመስቀሉ መልእክት ደግሞ የናዝሬቱ ኢየሱስ የጌቶቹ ጌታ ነው። ሞትን ድል አድርጎ የተነሳው እሱ ነው። እሱ ነው የኔና የእናንተ ጌታ እሱ ነው ይላችኋል። ስለዚህ አንድ ነገር አስቡ። ጥበብና እውቀት፣ ምልክት፣ ሌሎችም ነገሮች ሰዎችን ሁሉ አይኖቻቸውን ሁለንተናቸውን የሚስቡ ነገሮች እነሱ እናንተን ሊስባችሁ አይገባም። ደግሞም ከሰው ጋር አምላካችሁን አታመሳስሉ። እሱ የተሰቀለላችሁ ነው። እሱ የመስቀሉ መልእክት ነው። እንድታውቁት የመስቀሉ መልእክት ዛሬም ኢየሱስ ክርስቶስ ከምልክትና ከጥበብ በላይ ነው። ከማንም ጋር ልታወዳድሩት የሚችል አምላክ አይደለም እያለ ይነግራችኋል። ዛሬም አንድ ነገር እናስብ። ይህን መልእክት የምትሰሙ በዓለም ዙሪያ ያላችሁ ቅዱሳን ክርስቶስ ኢየሱስ ከማንም ጋር የምናመሳስለው አምላክ አይደለም። ማንም እሱን የሚመስል አምላክ፣ እሱን የሚተካከለው አምላክ ማንም የለም። አማልክቶች ሊኖሩ ይችላሉ ምድር ላይ፣ አማልክቶች ሁሉ ግን ከእሱ ጋር ሊመሳሰሉ አይችሉም። እሱ ድንቅ አምላክ ስለሆነ፣ እሱ ኃያል አምላክ ስለሆነ ዛሬም እንዲህ ይላቸዋል የቆሮንቶስን ሰዎች፣ እኔ የሰማሁት ከቀሎዔ ሰዎች እንዲህ ነው፣ እናንተ አምላክ የሆነውን ኢየሱስ ክርስቶስን የተሰቀለውን ኢየሱስ ክርስቶስን እሱን እየኖራችሁ እንድትሰብኩ የተጠራችሁ ሆናችሁ ሳላችሁ ነገር ግን አንድ ነገር አድርጋችኋል ይላችኋል። ተሳስታችኋል። የተሳሳታችሁበት ስህተት ደግሞ ይሄንን ነው። እኔ ጳውሎስ ነኝ ማለታችሁ ነው። እኔ የኬፋ ነኝ ማለታችሁ ነው። እኔ የአጵሎስ ነኝ ማለታችሁ ነው። እኔ የሰው ነኝ ማለታችሁ ነው። እናንተ ግን ክርስቶስ ክርስቶስን እንድትሸቱ የተጠራችሁ ናችሁ። የበኩር ልጅ የሆነውን ያን ኢየሱስ ክርስቶስን እሱን እንድትመስሉ ተጠርታችኋል። የልጁን መልክ ትመስሉ ዘንድ የተጠራችሁ ናችሁ እናንተ። የመስቀሉ መልእክት ዛሬም ሕያው አምላክ ነው። እሱ ኢየሱስ ክርስቶስ ይፈልጋችኋል። እሱ ይጠራችኋል። ወደ እሱ ተሰብሰቡ። የሞተላችሁ እሱ ነው። የክብር አምላክ ሆይ በኢየሱስ ክርስቶስ ስም ባሪያዎችን ለታማኝ እጆችህ እግዚአብሔር ያስረክባል። በዓለም ዙሪያ ይህን መልእክት የሚሰሙ ሁሉ በኢየሱስ ክርስቶስ ስም አሁን የመባረክ ዘመን እንዲሆንላቸው ጸልያለሁ። አሁን የኃይል ዘመን እንዲሆንላቸው ጸልያለሁ። አሁን የእግዚአብሔር የዘላለም አምላክ ነገራቸው የተሰራ እንዲሆን ጸልያለሁ። አሁን አንተን እያዩ እንዲሮጡ ጸልያለሁ። አንተን እየሰበኩ እንዲኖሩ ጸልያለሁ። ስለ ሁሉ ክብር ለአንተ በጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ጌታ።